ጤና ይስጥልን ክቡራት የሀበሻ ስፖርት አድማጮቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እንመለከታለን። በሀገር ውስጥ የምናነሳው ጉዳይ ለኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ጉዳይ መነጋገሪያነቱ ቀጥሏል። ከዛ በተጨማሪም ሌሎች የምናነሳቸው ጉዳዮች አሉ። በውጭ ሀገራት የዝውውር ዜናዎች፣ የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ድልድል ትናንትና ተደርጓል። የትኞቹ ጨዋታዎች ይጠበቃሉ የሚለውን በስፋት ለመመልከት እንሞክራለን። ከዛ በተጨማሪም የዝውውር ዜናዎች ላይ አንዳንድ ነጥቦችን እናነሳለን። አጫጭር መረጃዎችንም ይዘናል። በሳምንቱ መጨረሻ በፕሪሚየር ሊጉና በሌሎች ሊጎች ላይ የሚደረጉ ተጠባቂ ጨዋታዎችን ለመመልከት እንሞክራለን። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ሀሳብ አስተያየቶቻችሁን በሀሳብ መስጫዎቹ ላይ ልትጽፉልን ትችላላችሁ። ከዛ በተጨማሪም ቻናላችንን subscribe ያላደረጋችሁ አድማጮች ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ ለማስታወስ እንወዳለን። በቀዳሚነት ወደምንመለከተው ጉዳዮች እናልፋለን። ኢትዮጵያ ቡናና የኢትዮጵያ ብሔራዊ ቡድን ጉዳይ መነጋገሪያ ሆኗል። ኢትዮጵያ ቡና በተደጋጋሚ በቅርብ ጊዜያት ወዲህ በተለይ አዳዲስ ነገሮችን በማምጣትና እንዲሁም የክለቡን አካሄድ ለማስጠበቅ ስርዓት ያለው መንገድ ለመከተል ከሚሞክሩ ጥቂት የኢትዮጵያ ቡድኖች መካከል፣ የእግር ኳስ ክለቦች መካከል የሚጠቀስ ነው ኢትዮጵያ ቡና። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ላይ በርከት ያለው የኢትዮጵያ ቡና ተጫዋቾች ተጠርተዋል። አብዛኞቹ ተጫዋቾች በኢትዮጵያ ቡና እንደሚታወቀው አዳዲስ ተጫዋቾች ናቸው። ከቡድኑ ጋር ያልተላመዱ፣ ቡድኑን መዋሃድ ያለባቸው ቡድኖች ናቸው። አሰልጣኝ ተመስገን ዳና ስራዎቻቸውን ጀምረዋል። በሐዋሳ ቆይታቸውን አድርገው በግብርና ኮሌጅ በቀን ሁለት ጊዜ ልምምድ እያከናወኑ ይገኛሉ። ከዚህ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ለክለቡ ደብዳቤ ቢልክም ኢትዮጵያ ቡና ግን ነገሩን እንደማይቀበለው አሳውቋል። ምክንያቱም ደግሞ በዚህ አይነት ጊዜ ላይ ለፕሪሚየር ሊጉ ውድድር በዝግጅት በጣም በተቃረብንበት ሰዓት ላይ ተጫዋቾችን መልቀቅ በጣም ከባድ ነው ሲል ኢትዮጵያ ቡና አስታውቋል። በደብዳቤም ለኢትዮጵያ እግር ኳስ ፌዴሬሽን መልሷል። ሌሎች ክለቦችም ሊከተሉት የሚገባው መንገድ እንደሚሆን ማንሳት ይቻላል። ምክንያቱም ደግሞ በቅርብ ጊዜያት ወዲህ እንደዚህ አይነት ነገር በኢትዮጵያ ቡና በኩል እየተመለከትን እንገኛለን። የውድድር ዘመኑ ሊጀመር ነው። ከዛ በተጨማሪ አዳዲስ ተጫዋቾች በብዛት ባመጣበት ዓመት ላይ ተጫዋቾቹን በዝግጅት ማቆየትና የቡድኑን አንድነት ማምጣት ለፉክክር ለውድድር ማቅረብ ሲጠበቅበት፣ ነገር ግን ተጫዋቾችን መልቀቅ በዚህ ሰዓት ላይ እንደማይፈልግ አስታውቋል። በፊፋ ሕግ መሰረት ጊዜው ሲቃረብ፣ የጨዋታው ጥቂት ቀናት ሲቀሩ ተጫዋቾቹን እንለቃለን ሲል ለኢትዮጵያ እግር ኳስ ፌዴሬሽን ምላሽ ሰጥቷል። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ለኢትዮጵያ ቡና በደብዳቤ ያሳውቅና ተጫዋቾች እንዲያውቁ ክለቦቻቸው ያሳውቋቸዋል። ስለዚህ ለኢትዮጵያ ቡና በተጻፈው ደብዳቤ ኢትዮጵያ ቡና መልስ ሰጥቷል። በቀጣይም ተጫዋቾቹ ከኢትዮጵያ ቡና ጋር በልምምድ እንደሚቆዩም ይፋ ተደርጓል። ከዛ ውጭ ሌሎች ጉዳዮችን እናንሳ። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ የእጣ ማውጣት ድልድሉ ይፋ ተደርጓል። እንግዲህ በቅርብ ዓመታት ላይ እየተመለከትን ያለው ትልልቅ ለውጦች አሉ። ከነዚህ መካከል የአውሮፓ ቻምፒየንስ ሊግ ላይ የእንግሊዞቹ ትልቅ ቡድኖች አርሰናልና ማንቸስተር ዩናይትድ በተደጋጋሚ የሌሉባቸውን የዕጣ ማውጣት ድልድሎች እየተመለከትን እንገኛለን። ከ20 ዓመት በፊት ስለነበረው ነገር ማንሳት የግድ የሚል ይመስላል። ከ20 ዓመታት በፊት በፕሪሚየር ሊጉ ላይ አርሰናልና ማንቸስተር ዩናይትድ ለዋንጫ የሚፎካከሩ፣ ለምሳሌ 2000ዎች መግቢያ ላይ ከ2000 ጀምሮ ዩናይትድና አርሰናል ዋንጫውን፣ የፕሪሚየር ሊጉን ዋንጫ ሁለት ሁለት ጊዜ ማሸነፍ ችለው ነበረ። በእነዚህ 4 ዓመታት ማለት ነው። ሁለቱም ስኬታማ ነበሩ። በዛን ወቅት ላይ ቸልሲ እንግዲህ የአውሮፓ ቻምፒየንስ ሊግ ቦታ ለማግኘት የሚፎካከርበት ጊዜ ነበረ። ከዛ በተጨማሪም 80 ሚሊዮን ፓውንድ አካባቢ እዳ ነበረበት። ያንን እዳ ለማቃለል ክለቡን ለሽያጭ ያቀረበበት ወቅት ነበር። ማንቸስተር ሲቲን ስንመለከት ከታችኛው ከቻምፒየንሺፑ ወደ ፕሪሚየር ሊጉ መጥቶ በቻምፒየንሺፑ የነበረውን ጉዞ ካጠናቀቀ በኋላ በፕሪሚየር ሊጉ ላይ ተረጋግቶ ለመቆየት ጥረት የሚያደርግበት ጊዜ ነበር። ይህ ማለት ከ20 ዓመታት በፊት ነው። እንግዲህ ቸልሲ ከዛ በኋላ፣ አሁን ደግሞ ከ20 ዓመታት በኋላ ስንመለከት ቸልሲ የአውሮፓ ቻምፒየንስ ሊግን ለማንሳት የሚጫወት፣ በአውሮፓ ቻምፒየንስ ሊግ ላይ የሚሳተፍ ቡድን ሆኗል። በአንጻሩ ዩናይትድና አርሰናል ደግሞ ባለፉት ዓመታት ላይ በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ እየተቸገሩ እየተመለከትናቸው እንገኛለን። በቅርብ ዓመታት ላይ በተለይ የአርሰናልም ዘለግ ያለ ጊዜን እየወሰደ ይገኛል። ሲቲን በአንጻሩ ስንመለከት ስድስት ጊዜ የሊጉን ሻምፒዮና መሆን ችሏል ባለፉት ዓመታት ላይ። አርሰናልና ማንቸስተር ዩናይትድ ግን ቅርብ ዓመታት ላይ ከሰር አሌክስ ፈርጉሰን መልቀቅ በኋላ የአርሰናል እንዲሁም ዘለግ ያለ ጊዜ ሆኖታል። የፕሪሚየር ሊጉን ዋንጫ ማንሳት ከቻለ እንዲሁ በአውሮፓና በትልቅ ውድድሮች በአውሮፓ ቻምፒየንስ ሊግ ላይም መሳተፋቸው እየራቀ የመጣ ይመስላል። ዛሬ ደግሞ የሁለቱ ክለቦች በዩሮፓ ሊግ ላይ የቀዳሚነት ሚና ተሰጥቷቸው በቋታ እንደተደልድለው ከነ ሮማ ጋር የተለያዩ ጨዋታዎችን ከነማ ጋር እንደሚጫወቱ የሚጠብቁበት ምድብ ይሆናል ተብሎ ይጠበቃል። ስለ ዩሮፓ ሊጉ የዕጣ ማውጣት ስነስርዓት እናነሳለን። ትናንትና አመሻሽ ላይ በተደረገው የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነስርዓት የተለያዩ አስገራሚ፣ አስደናቂ ምድቦችን ተመልክተናል። ከነዚህ መካከል በምድብ ሲ ላይ የተደለደሉት ባየርን፣ ባርሰሎና፣ ኢንተር ሚላንና ፕሌዘንን መመልከት የግድ ይለናል። በተለይ ለቪክቶሪያ ፕሌዘን በጣም መጥፎ ድልም ይመስላል። ከነ ባየርን፣ ከነ ኢንተርና ከባርሴሎና ጋር መደልደል በጣም ከባድ ይመስላል። ነገር ግን በቀጣይ የምንመለከተው ጉዳይ ነው። በሂደት ውድድሮቹ ላይ እግር ኳስ ነው፣ የሚፈጠረው ነገር አይታወቅም። ነገር ግን ለፕሌዘን ከባድ ይመስላል። ባየር ሙኒክ በባርሰሎና፣ በኢንተር ሚላን ይፈተናል። ነገር ግን ከዚሁ ምድብ በቀዳሚነት ምድቡን ያጠናቅቃል ተብሎ የሚጠበቀው ባየር ሙኒክ ነው። ባርሰሎና በጣም ከባድ እሳት ውስጥ ገብቷል እየተባለ ይገኛል። ብዙዎች ባርሰሎናና ባየር ሙኒክ ወደ ቀጣዩ ዙር ወደ ጥሎ ማለፉ ያልፋሉ ቢሉም ኢንተር ሚላን ካምናው በጣም ጠንክሮ ሮሜሎ ሉካኩን ጨምሮ ከአምናው የተሻለ ቡድን ሆኖ ይመጣል ተብሎ ነው የሚጠበቀው። ባለፈው የውድድር ዘመን ላይ ሮሜሎ ሉካኩን ባይዝም በሴሪያው ላይ በጣም ለጥቂት ነው ዋንጫውን ያጣው። ነገር ግን ዘንድሮ በጣም ጥሩ ተፎካካሪ ሆኖ በጥሩ መልኩ ጀምሯል። ገና የአውሮፓ ቻምፒየንስ ሊግ ጨዋታዎቹ እስኪጀመሩ ድረስ ደግሞ የቡድኑ ውህደት እየተጠናከረ ይመጣል። እንግዲህ አብዛኞቹ ተጫዋቾች በቡድኑ ውስጥ የቆዩ ናቸው። ስለዚህ ኢንተር ሚላን በነ ባየር ሙኒክ፣ በነ ባርሰሎና ቢፈተንም ከምድቡ ሊያልፍ የሚችልበት እድል አለ። ለባርሴሎና ግን ከዚህ ምድብ አለማለፍ እንደ ትልቅ ውድቀት የሚቆጠር ነው። የዣቪንም ወንበር ሊነቀንቅ የሚችልበት አጋጣሚ አለ። ሮበርት ሌቫንዶቭስኪ በባርሰሎና ማሊያ ወደ ሙኒክ ሄዶ ጨዋታውን የሚያደርግበት መርሃ ግብርም ይጠበቃል። ቶማስ ሙለር በኢንስታግራም ገጹ ላይ ሮበርት ሌቫንዶቭስኪን ሙኒክ ላይ እንገናኝ ብሎታል። በአንድ ማሊያ አይጫወቱም። አሁን በተቃራኒ ሆነው ሙኒክን የሚገጥምበት ጨዋታ ሌቫንዶቭስኪ ይጠበቃል። እንግዲህ እነዚህ የሶስቱ ጠንካራ ቡድኖች የባየርን፣ የባርሰሎናና የኢንተር ሚላን ጨዋታዎች ይጠበቃሉ። ከዛ ውጪ የምድብ አንድ ላይ አያክስ አምስተርዳም፣ ሊቨርፑል፣ ናፖሊና ሬንጀርስ ጨዋታቸውን ያከናውናሉ። ለሊቨርፑል ግን ከሌሎቹ የእንግሊዝ ክለቦች በተቃራኒ ጠንከር ያለ ምድብ የገጠመው ይመስላል። አያክስ ጥሩ ቡድን ነው። ናፖሊም እንዲሁም ሬንጀርስም በደንብ ሊቨርፑልን ሊፈትኑት ይችላሉ። በተለይ ደግሞ ሊቨርፑል ካለበት ወቅታዊ ብቃት አንጻር ያንን ልንመለከት እንችላለን። ምድብ ሁለት ላይ ፖርቶ፣ አትሌቲኮ ማድሪድ፣ ሌቨርኩሰን እና ክለብ ብሩዥ ይገኛሉ። እነዚህ ቡድኖች እንግዲህ በተለይ ከዚሁ ምድብ አትሌቲና ፖርቶ የቀዳሚውን የማለፍ እድል ያልፋሉ ተብሎም ይጠበቃል። ምድብ አራት ላይ በጣም ቀላል ምድብ ከእንግሊዝ ቡድኖች ደረሰው እየተባለ እየተነገረ ያለው ፍራንክፈርት እንዲሁም ስፖርቲንግ እና ማርሴይ የሚገኙበት ምድብ ላይ የተደለደለው የአንቶኒዮ ኮንቴው ቶትናም ሆትስፐር ነው። ቶትናም ሆትስፐር እንግዲህ ከስፖርቲንግ ሊዝበን፣ ከኢንትራ ፍራንክፈርት እና ከማርሴይ ጋር ተደልድሏል። በቀጣይም እዚሁ ምድብ ላይ ቶትናም እንዲሁ ፍራንክፈርት ወደ ቀጣዩ ዙር ሊያልፉ የሚችሉበት እድል አለ። ነገር ግን ስፖርቲንግ ሊዝበንም ማርሴም ቀላል ተጋጣሚዎች ይሆናሉ ተብሎ አይጠበቅም። ሚላንና ቸልሲ ያሉበት ምድብ እንግዲህ ሌላኛው ተጠባቂ ምድብ ነው። ሳልዝበርግና ዳይናሞ ዛግሬብም በዚሁ ሚላን በሚገኝበት ምድብ ውስጥ ይገኛሉ። ሪያል ማድሪድ፣ ሌፕዚግ፣ ሻክታርና ሴልቲክ ቀላል የሚመስል ምድብ ይመስላል። ሪያል ማድሪድ፣ ማንቸስተር ሲቲ፣ ሴቪያና ዶርትመንድ እንዲሁም ኮፐንሃገን ሌላኛውን የምድብ ሰባት ላይ ይገኛሉ። በዚህ ምድብ ላይ ማንቸስተር ሲቲ ዶርትመንድን ሲገጥም ኤርሊንግ ብራውት ሃላንድ ወደ ቀድሞ ቡድኑ ተመልሶ የዶርትመንድን የሚገጥምበት ጨዋታ ይጠበቃል። ሴቪያም ከዚሁ ምድብ የተሻለ ከዶርትመንድ የተሻለ የማለፍ እድል ያለው ቡድን ሊሆን ይችላል ተብሎ ይጠበቃል። ፓሪስ፣ ዩቬንቱስ፣ ቤኔፊካና ማካቢ ሀይፋ የእስራኤሉ ቡድን ያሉበት ምድብም ሌላኛው ተጠባቂ ጨዋታዎች ይደረጉበታል። በተለይ ፓሪስና ዩቬንቱስ በቀዳሚነት አንደኛና ሁለተኛ ሆነው ሊያልፉ የሚችሉበት እድል አለ። ነገር ግን ቤኔፊካ በጣም ጠንካራ ተፎካካሪ ሊሆን ይችላል። እዚሁ ምድብ ላይ እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታዎች ለምሳሌ ባየር ሙኒክ የመጀመሪያ ጨዋታውን ከባርሴሎና ጋር በማድረግ ይጀምራል። የባርሴሎና የውድድር ዘመን የበለጠ መጥፎ ሊሆን የሚችልበት እድል አለ። ሌሎችም ከባርሴሎና የውድድር ዘመን ጋርም የሚጠበቁ ጉዳዮች ይኖራሉ። እነሱን በቀጣይ ጊዜያት ላይ እናነሳለን። እንግዲህ ባለፉት ዓመታት ላይ ብዙ ለውጦች አሉ ስንል ነበረ። የአውሮፓ ቻምፒየንስ ሊግ እጣ ማውጣት እንዳለ ሁሉ በኤሮፓ ሊጉም እነ ሮማ፣ ማንቸስተር ዩናይትድ፣ አርሰናል የሚገኙበት ምድብ በኢሮፓ ሊጉም የዕጣ ማውጣት ስነስርዓት ላይ የሚጠበቁ ቡድኖች ናቸው። አውሮፓ ቻምፒየንስ ሊግ ላይ እንግዲህ ቅድም እንዳልኩት ቶትናም በጣም ቀላል ተጋጣሚ ያገኛል ስንል ነበረ። ማንቸስተር ሲቲ እንዲሁ ሊቨርፑልም በቀላሉ ወደ ምድባቸው ሊያልፉ የሚችሉበት አጋጣሚ ይኖራል። በቀጣይም የሚጠበቅ ነው። የአውሮፓ ቻምፒየንስ ሊግ በቀጣይ እንግዲህ ከ12ና 13 ቀናት በኋላ ይደረጋል። እንግዲህ August 26 ላይ እንገኛለን። September 7 እንዲሁም 8 ላይ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይደረጋሉ። በቀጣይም በጨዋታዎቹ ላይ ተጨማሪ ሀሳቦችን እያነሳን የምንቀጥል ነው የሚሆነው። ከዛ ውጪ በትናንትናው ዕለት የአውሮፓ ምርጡ አሰልጣኝ፣ ምርጡ ተጫዋች በሴቶችም በወንዶችም ተመርጧል። እንግዲህ የእንግሊዝ ብሔራዊ ቡድን በሴቶቹ የአውሮፓ ውድድርን ሲያሸንፍ፣ የሴቶችን የአውሮፓ ሻምፒዮናን ሲያሸንፍ አሰልጣኟ በቀዳሚነት እንግዲህ የዓለማችን ይቅርታ የአውሮፓ ምርጧ አሰልጣኝ ተብላ ተመርጣለች። በሪያል ማድሪድ በኩል በወንዶቹ ካሪም ቤንዜማ በተጫዋችነት፣ ካርሎ አንቸሎቲ በአሰልጣኝነት እንግዲህ በቀዳሚነት ወስደውታል ይህንን award። በሴቶቹ በተጫዋችነት አሌክሲያ ፑታሌስ በዚሁ ውድድር ላይ የሴቶችን የአውሮፓ ምርጥ ተጫዋች ወስዳለች። እንግዲህ በምርጥ 11 ደግሞ የስብስቡን ስንመለከት ኮርቷን እንዲሁም ደግሞ በሩዲገርን እያካተተው ቡድንን ማንሳት ይቻላል። ቨርጅል ቫንዳይክ ከዛ በተጨማሪም ሮበርትሰንን በዚሁ ስብስብ ውስጥ አካቷል። ከሮበርትሰን በተጨማሪ አርኖልድም ይገኛል። እንዲሁ በአማካኝ ስፍራ ላይ ፋቢኒዮ ይገኝበታል። ኬቨን ደብሬንም በማንቸስተር ሲቲ በኩል የተካተተ ተጫዋች ነው ከሉካ ሞድሪች ጋር። አጥቂ ስፍራ ላይ እንደሚጠበቀው ቪኒሲየስ ጁኒየር፣ ኪሊያን ኤምባፔና ካሪም ቤንዜማ በቀዳሚነት ምርጡ 11 ውስጥ የተካተቱ ተጫዋቾች ናቸው። ትናንትና እንግዲህ የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነስርዓት በዚሁ መልኩ ተጠናቋል። በቀጣይ ቀናትም የሚጠበቁ ጉዳዮች ይኖራሉ። ከዩሮፓ ሊጉ ጋር በተያያዘ እንመለስባቸዋለን። ወደ ሌሎች ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል አንድ ሜዳ ቴኒስ ላይ አንድ ጉዳይ ላንሳና ወደ ሌሎች መረጃዎቻችን እናልፋለን። በሜዳ ቴኒስ እንግዲህ ኖቫክ ጆኮቪችን ማንሳት የግድ ይለናል። ጆኮቪች በዩኤስ ኦፕን ላይ እንደማይሳተፍ ተረጋግጧል። በተለይ የዚህ የሜዳ ቴኒስ ኮከብ በቅርብ ጊዜያት ላይ እንግዲህ የዓለማችን ቁጥር አንድ ሆኖ ለረጅም ጊዜ መዝለቅ እየቻለ እንደሚገኝ እየተመለከተ እንገኛለን። በዩኤስ ኦፕን ላይ የማይሳተፈው ደግሞ እየተረሳ ከመጣው ከኮሮና ቫይረስ ክትባት ጋር በተያያዘ ነው። እንግዲህ ባለፈው ጥር ወር ላይ በአውስትራሊያ በህገወጥ መንገድ ወደ አውስትራሊያ ገብቷል በሚል በፍርድ ቤት ጭምር ከአገሪቱ deport እንዲደረግና እንዲወጣ መደረጉ ይታወቃል። በአውስትራሊያ ኦፕን ላይም አልተሳተፈም። ተጫዋቹ ከዚሁ ክትባት ጋር በተቃራኒ አልቆምም ብሎ ያነሳል። ሰዎች መከተብ ሊኖርባቸው ይችላል፣ ነገር ግን በግዴታ መደረግ የለበትም። ማንኛውም ሰው ወደ ሰውነቱ የሚገባውን ነገር መምረጥ እንዲሁም መወሰን መብት አለው። ስለዚህ እኔ ያንን ለማክበር ነው እንጂ ክትባት ላይ ተቃውሞ የለኝም፣ በሕፃንነቴም ስከተብ የኖርኩበት ሂደት አለ ሲልም ተናግሯል። ነገር ግን በርካቶች አሁንም ለዚሁ ተጫዋች ድጋፋቸውን እየገለጹ ይገኛሉ። ትልቅ የአሜሪካ ባለስልጣናት ጭምር ምንም ማድረግ እንዳልቻሉ በመግለጽ በትዊተር ገጾቻቸው ላይ እያሰፈሩ ያሉት መልእክት እንደሚያሳየው ከሆነ በእርግጥም ኖቫክ ጆኮቪች በዩኤስ ኦፕን ላይ አለመሳተፉ ውድድሩን በአንድ ደረጃ ዝቅ ያደርገዋል። ነገር ግን የአሜሪካ ሕግ ነው። ለአሜሪካና ካናዳ አሁንም ቢሆን ለውጭ ሀገራት ዜጎች ወደ አገሮቻቸው በሚገቡበት ሰዓት ላይ የግድ መከተብ እንዳለባቸው ሕጎቻቸው ያሳያሉ። ጆኮቪችም በዚሁ ሕግ መሰረት እንግዲህ ወደ አሜሪካ እንዳይገባ ተወስኖበታል። የዩኤስ ኦፕን ላይ የድልድሉ ላይ አልተካተተም። በቀጣይም እንግዲህ በሌሎች ውድድሮች ላይ እንገናኛለን። ለሰጣችሁ ድጋፍ ደግሞ ከልብ አመሰግናለሁ እያለ መልእክቱን አስተላልፏል። በኤቨርተን በኩል ወዳለ የዝውውር ዜና እንለፍና ወደ ሌሎች ጉዳዮቻችን እናልፋለን። ኤቨርተን ኒል ማፖይን ለማስፈረም እንቅስቃሴ ላይ ይገኛል። ከብራይተን 15 ሚሊዮን ፓውንድ የአጥቂ ስፍራ ተጫዋች ተገምቷል። ፍራንክ ጄምስ ላምፓርድ እንግዲህ ዴሌ አሊን ወደ ቤሺክታሽ ለቋል። አሊ በቤሺክታሽ በሚቆይበት ጊዜ ላይ የውሉ በመጀመሪያው ጊዜያት ላይ ለውሰት ውሉ 2 ሚሊዮን ፓውንድ ቤሺክታሽ ይከፍላል። ከዛ በኋላ 6 ሚሊዮን ፓውንድ በጥር ተጫዋቹ ማስፈረም በቋሚነት ማስፈረም የሚፈልግ ከሆነ 6 ሚሊዮን ፓውንድ ይከፍላል። የውድድር ዘመኑ ሲጠናቀቅ ተጫዋቹን በቋሚነት ማስፈረም የሚፈልግ ከሆነ ደግሞ 8 ሚሊዮን ፓውንድ ለዴሊ አሊ ቤሺክታሽ መክፈል ይችላል። እንግዲህ በእነዚህ አማራጮች ተጫዋቹን በቋሚነት ማስፈረም ይችላል። ከዴሊ አሊ ግን ከኤቨርተን ለቋል። ከተጫዋቹ ጋር በተያያዘ አሁን በቤሺክታሽ 11 ቁጥር መለያን ይለብሳል። የሰጠው አስተያየት አለ። ባለፉት ጊዜያት ላይ 10 እና 20 ቁጥሮችን ለብሻለሁ። እንግዲህ 11 ቁጥር ምን ይዞ እንደሚመጣ እስቲ በቀጣይ እንመለከታለን ብለዋል። ኤቨርተን ዴሌ አሊ ለመተካት አጥቂዎችን እያማተረ ይገኛል። አሁንም ዶሚኒክ ካልቨርት ሉዊን በጉዳት ምክንያት የኤቨርተን ቁልፍ ተጫዋች ይሆናል ተብሎ ቢጠበቅም በጉዳት ምክንያት ግልጋሎት እየሰጠ አይገኝም። እንዲሁም ከሰሞኑ ምናልባትም ጥሩ እንቅስቃሴ እያደረገ የሚገኘው በ1 ሚሊዮን ፓውንድ አካባቢ ያስፈረሙት ባለፈው የውድድር ዘመን መግቢያ ላይ እንግዲህ ዲማሪያ ግሬ ነው። ከሌስተር ወደ ጀርመን አምርቶ ከጀርመን በጣም በዝቅ ባለ ገንዘብ ነበረ ግሬን ያስፈረሙት ኤቨርተኖች። እንግዲህ ኤቨርተንም በጣም ተስፋ ያለው ተጫዋች እንደሆነ እያሳየ ይገኛል። ኤቨርተንም ጥሩ እንቅስቃሴ እያደረገ ይገኛል። ከሱ በተጨማሪ ግን በደንብ አጥቂ ስፍራ ላይ ኒል ማፓይን በማስፈረም ቡድናቸውን ፍራንክ ጄምስ ላምፓርድ ለማጠናከር ይፈልጋል። 15 ሚሊዮን ፓውንድ ተገምቷል። ንግግሮች እንደቀጠሉ ናቸው። ሌሎች ፉክክሮችም አሉበት። ፉልሃምም የተጫዋቹ ፈላጊ እንደሆነ እየተመለከትን እንገኛለን። በዚሁ ከዝውውር ዜናዎች ጋር በተያያዘ ስለ አንቶኒ ማንሳት የግድ ይለናል። አንቶኒ የማንቸስተር ዩናይትድ የመጀመሪያም የመጨረሻም አማራጭ ይመስላል። በአጥቂ ስፍራ ላይ እንግዲህ አያክስ ገንዘቡን ባስወደደው ቁጥር ዩናይትዶች ወደ ዝውውሩ የበለጠ እየገፉ የሄዱ ይመስላል። በትልቅ ደረጃም ከሚጠበቁ ትልቅ ዝውውሮች መካከል በዚሁ ክረምት አንደኛው የአንቶኒ ዝውውር ነው። የብራዚላዊ በጣም ጥሩ ጠቀሜታ እንዳለው ይነሳል። ነገር ግን በዛው በሆላንድ ያሉ አንዳንድ ተንታኞች አንቶኒ በዛ ደረጃ ላይ እንግዲህ ይህን ያክል ክፍያ ሊከፈልበት የማይገባ ተጫዋች ነው በሚል ያነሳሉ። ቁጥሮችን እናንሳ። ይህንን ቁጥር እያነጻጸርን የምንመለከተው ከዩናይትድ ሌላኛው አማራጭ ኮዲ ጋክፖ ጋር በማያያዝ ነው። ጋክፖ እንግዲህ በዩናይትድ በጣም ከሚፈለጉ ሌሎች የአንቶኒ ተተኪ ሊሆን ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። አንቶኒ 80 ሚሊዮን ፓውንድ አካባቢ ዩናይትድ ለተጫዋቹ ሊከፍል ይችላል። ጋክፖ ደግሞ በፒኤስቪ የአውሮፓ ቻምፒየንስ ሊግ ውጭ ይሆናል። እስከ 38 ሚሊዮን ፓውንድ ከፍሎ ዩናይትድ ተጫዋቹ ሊያመጣ የሚችልበት እድል አለ። በዩናይትድ በኩል እንግዲህ ሌሎች አማራጮችም በአጥቂ ስፍራ ላይ በዚሁ በመስመር ቦታ ላይ ለማምጣት እንቅስቃሴዎች እንዳሉ ይታወቃል። እንግዲህ አንቶኒ 22 ዓመቱ ላይ ይገኛል። በጣም ጥሩ እንቅስቃሴ ያደርጋል። በጣም ፈጣን ነው። Dribble በማድረግም በጣም ጥሩ ተጫዋች፣ ጥሩ ክህሎት ያለው ተጫዋች እንደሆነ ይታወቃል። ነገር ግን በብራዚል ብሔራዊ ቡድን ቺቼ የእሳቸው ቀዳሚ ተመራጭ እንዳልሆነ ያነሳሉ። በርካቶች በጥያቄ መልክ የእሳቸውን ውሳኔ ቢያነሱትም የኔ ቀዳሚ ተመራጭ አይደለም በሚል ቺቼ በተደጋጋሚ የሚሰጡት አስተያየት አለ። ከአንቶኒ ጋር በተያያዘ ለምሳሌ Scored.com ላይ አንቶኒ በየጨዋታው ላይ እንግዲህ 1.3 ጊዜ foul የሚሰራበት፣ ጥሩ dribble በማድረግም በጣም ፈጣን እንደሆነ ያነሳል። ከጋክፖ ጋር ግን ተጫዋቹን ስናነጻጽረው በጣም ያነሰ ቁጥሮችን ያስመዘገበ ተጫዋች ነው። ጋክፖ በቫን ኒስተልሮይ ስር እየሰለጠነ የውድድር ዘመኑ ሊያጠናቅቅ የሚችልበት እድል አለ። ነገር ግን ዩናይትድም ለተጫዋቹ እስከ 38 ሚሊዮን ፓውንድ መክፈል የሚችል ከሆነ የ23 ዓመት ተጫዋች በኤርዲቪዜው ያሳየውን የባለፈው ዓመት ብቃት በዩናይትድ ሊያሳይ የሚችልበት እድል እንዳለ ማንሳት ይቻላል። ጋክፖ ባለፈው የውድድር ዘመን ላይ 27 ጨዋታዎችን አድርጓል። በአንጻሩ አንቶኒ 23 ጨዋታዎችን አድርጓል። ጋክፖ ግን በእነዚህ ጨዋታዎች ላይ 27 ጨዋታዎች ላይ 12 ጊዜ ግቦችን ማስቆጠር ችሏል። ብራዚላዊ ግን 8 ግቦችን ነው ማስቆጠር የቻለው። ከዛ በተጨማሪ ለግብ የሆኑ ኳሶችን በማቀበል እንዲሁ በግብ ላይ በመሳተፍ ያላቸው ደቂቃ ጋክፖ 76.4 ደቂቃዎችን ይፈጃል ወደ ግብ በመድረስ ረገድ፣ ለግብ የሆኑ ኳሶችን በማቀበልና በማግባት ረገድ አንቶኒ ደግሞ 144 ደቂቃዎች ይፈጁበታል። በጣም ልዩነቱ ሰፊ ነው። ጋክፖ በጨዋታ ላይ 3.6 ጊዜ dribble ያደርጋል። ከአንቶኒ ጋር ስናነጻጽረው አንቶኒ 3.3 ጊዜ ነው። በ dribble ም ብዙ dribble ም በማድረግ የበለጠው የተሻለው ተጫዋች ጋክፖ ይመስላል። በብዙ ቁጥሮች እንግዲህ ዩናይትድ ከፍተኛ ገንዘብ እየከፈለ እንደሚገኝ የሚያሳይ ቁጥሮች እየተመለከተ እንገኛለን። ነገር ግን ተጫዋቹ ምናልባት በማንቸስተር ዩናይትድ መጥቶ ነገሮችን በእጅጉ መቀየር የሚችል ከሆነ የሚነሱበትን ጥያቄዎች የበለጠ ወደ ጎን ሊያደርግ ይችላል። ከዩናይትድ ጋር በተያያዘ ሌላኛው ትልቁ ጉዳይ በትናንትናው ምሽት ጀምሮ ከሊዝበን ጋር ማንቸስተር ዩናይትድ ተጫዋቹን ሊለቅ የሚችልበት እድል አለ ክርስቲያኖ ሮናልዶን ተብሏል። 99% ዝውውሩ ያለቀ ይመስላል በሚል የተለያዩ ዘገባዎች እየወጡ ይገኛሉ። ዩናይትድ ግን ነገሩ ላይ ውሃ እየከለሰበት ይገኛል። ፍጹም ሐሰት ነው በማለት መረጃዎችን እያወጣ ይገኛል። ከዩናይትድ ጋር በተያያዘ ወደ ዩናይትድ ሮናልዶ ወደ ታዳጊ ቡድኑ፣ ወደ አሳደገው ቡድን ወደ ስፖርቲንግ ሊዝበን ሊመለስ ይችላል የሚለው መረጃ፣ በተለይ ተጫዋቹ በአውሮፓ ቻምፒየንስ ሊግ ላይ መሳተፍ ይፈልጋል ከሚለው ጉዳይ ጋር በተያያዘ ብዙ እየተነሳ ያለ ጉዳይ ነው። ነገር ግን ብዙ ጥያቄ አሁንም እያስነሳ ይገኛል። ተጫዋቹ ከሳምንታት በኋላ ምናልባትም ከሊቨርፑልም ጨዋታ በኋላ ለመጀመሪያ ጊዜ በኢንስታግራም ገጹ ላይ የፖሰታቸው ምስሎች አሉ። በለቀቃቸው ምስሎች ላይ በጣም እየሳቀ የሚያሳይ እንዲሁም ደግሞ በልምምድ ላይ ጠንካራ ስራዎችን እየሰራ እንደሚገኝ የሚያሳይ ዘገባዎችን ተመልክተናል። ከዌስትሃም ጋር በተያያዘ ሁለት ተጫዋቾችን ለማስፈረም ፍላጎት አለው። አንደኛው ደግሞ ብራዚላዊው በአርሰናል ሲፈለግ የነበረው ሉካስ ፓኬታ ነው። 42 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ጥያቄው ውድቅ ተደርጎበታል። ሌሎች አማራጮችም እየተመለከተ ይገኛል። እንግዲህ አማካኝ ስፍራ ላይም እንዲሁ ከቤልጅየም ተጫዋች ለማስፈረም ፍላጎት እያሳየ ይገኛል ዌስትሃም ዩናይትድ። ሉካስ ፓኬታን ግን እስከ 50 ሚሊዮን ፓውንድ ማቅረብ የሚችል ከሆነ፣ አሁን ካቀረበው 42 ሚሊዮን ፓውንድ 8 ሚሊዮን ፓውንድ ጨምሮ 50 ሚሊዮን ፓውንድ ማቅረብ የሚችል ከሆነ ተጫዋቹን ማግኘት የሚችልበት እድል እንዳለ በስፋት እየተመለከትን እንገኛለን። ሊዮን 60 ሚሊዮን ዩሮ ወይም ደግሞ 50 ሚሊዮን ፓውንድ ለተጫዋቹ ለሉካስ ፓኬታ ይፈልጋል። አርሰናል የተጫዋቹ ፈላጊ ነበረ። በቀጣይ ጊዜያትም ላይ የሚጠበቅ ትልቅ የዝውውር ጉዳይ ነው። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል ዋትፈርድን ማንሳት የግድ ይለናል። በተለይ ከዋትፈርድ ጋር በተያያዘ እየተነሱ ያሉ ጉዳዮች በጣም አነጋጋሪ ሆኗል። ዋትፈርድ በክለብ ባለቤትነት ደረጃ አንድ የክለብ ባለቤቱ ከዩዲኒዜ ክለብ ጋር እንደ እህት ክለብ ለምሳሌ ማንቸስተር ሲቲ በተለያዩ ሀገራት እንደሚያደርገው በርካታ ክለቦች እንዳሉት ይታወቃል። እስከ ዩራጓይ ድረስ ሄዶ ክለቦችን መያዝ ችሏል። ዋትፈርድን በተመሳሳይ ከዋትፈርድ ጋር በባለቤትነት በክለብነት ዩዲኒዜን መጥቀስ የግድ ይለናል። ከዚህ ጋር በተያያዘ የቻምፒየንሺፑ ቡድኖች ዋትፈርድ በተለየ መልኩ ይህንን አማራጭ እየተጠቀመበት ይገኛል በሚል ቅሬታቸውን እያሰሙ ይገኛሉ። ከጣሊያኑ ክለብ ጋር በተያያዘ አሰን ካማራ የተባለ ተጫዋችን ዋትፈርድ በጥር የዝውውር መስኮት አምጥቶ እንደነበር ይታወቃል። በግራ መስመር ተከላካይነት የሚጫወት ተጫዋች ነው። በጣም ጥሩ ግልጋሎት ሰጥቷል። ለእህት ክለቡ ለዩዲኒዜ በ16 ሚሊዮን ፓውንድ ሸጦታል። ከዛ በኋላ በውሰት ደግሞ ወደ ዋትፈርድ መልሶታል። ይህ ደግሞ በብዙ የቻምፒየንሺፕ ክለቦች በኩል የተወደደ አይመስልም። ነገር ግን ተጫዋቹ ሲመጣ 4 ሚሊዮን ፓውንድ የተከፈለበት እንዲሁ በትራንስፈር ማርኬት ዘገባ መሰረት ተጫዋቹ የሚገባው 3.8 ሚሊዮን ፓውንድ አካባቢ ነው። ወይም ደግሞ ዋትፈርድ የከፈለው 12 ሚሊዮን ፓውንድ ተጨማሪ ነው። ከተጫዋቹ ክፍያ ዋትፈርድ ያገኘው ተጨማሪ 12 ሚሊዮን ፓውንድ ተጫዋቹ ከሚገባው በላይ ከክለቡ ተቀብሏል በሚል ያነሳሉ። የፖዞ family የዋትፈርድና የዚሁ የዩዲኒዜ ባለቤቶች ናቸው። እንደሚታወቀው ከ1986 ጀምሮ ዩዲኒዜን ፖዞ family በባለቤትነት ይዟል። 2012 ላይ ነው ዋትፈርድን ደግሞ በዚሁ መግዛት የቻሉት። ስለዚህ ባለፉት የውድድር ዘመናት ላይ በጣም በአስገራሚ ሁኔታ ከ60 በላይ ተጫዋቾችን ሁለቱ ክለቦች ተቀይሯል። ለምሳሌ በቅርብ ጊዜያት ዋትፈርድ ከፕሪሚየር ሊጉ ሲወርድ ሶስት ተጫዋቾችን ጄራርድ ደለፎ፣ ሮበርት ፔሬራን የመሳሰሉ ተጫዋቾች ወደ ዩዲኒዜ አምርተው እንደነበር ይታወቃል። በውሰት ውል ካመሩ በኋላ በቋሚነት በዛው የቆዩበት አጋጣሚ ነበረ። ፌሬራ፣ ዴሌፉን ማንሳት ይቻላል። አሁንም በዩዲኒዜ እየቆዩ ይገኛሉ። እንግዲህ የፖዞ family ይህንን አማራጭ በእጅጉ እየተጠቀምበት ይገኛል የሚሉ ሀሳቦች ይነሳሉ። በእርግጥ ከአውሮፓ እግር ኳስ ማህበር ወይም ደግሞ ከእንግሊዝ እግር ኳስ ማህበር ሕጎች በተጻራሪ በተቃራኒ ያደረጉት አንድም ነገር የለም። ነገር ግን የእንግሊዝ እግር ኳስ ማህበር ነገሩን በደንብ ሊከታተለውና ሊመለከተው ይገባል በሚል እያነሱት ያለው ጉዳይ አለ። ከዛ ውጪ ወደ መጨረሻ የዝውውር ጉዳዮች እንለፍና አንዳንድ መረጃዎችን አንስተን የእንግሊዝ ፕሪሚየር ሊግን የመጨረሻ ጨዋታዎች ከነገ ጀምሮ በሚደረጉት የፕሪሚየር ሊጉ ጨዋታዎች ላይ የተለያዩ ሀሳቦችን እያነሳን ቆየት የምንል ነው የሚሆነው። ኖቲንግሃም ፎረስት እንግዲህ የተለያዩ ተጫዋቾችን እያስፈረመ ይገኛል። አሁንም ከበርካታ ተጫዋቾች ጋር ስሙ እየተያዘ እንደሚገኝ ይታወቃል። እንግዲህ ከአትሌቲኮ ማድሪድ ሬናን ሎዲን ለማምጣት ፍላጎት አለው። 4 ሚሊዮን ፓውንድ ለውሰት ውሉ ለመክፈል ፍላጎት እንዳለው እየተነገረ ይገኛል። እንግዲህ የብራዚላዊ ተጫዋች በአትሌቲኮ ማድሪድ በባለፉት ጨዋታዎች ላይ መጀመሪያ ተሰላፊ አልነበረም። በኖቲንግሃም ፎረስት እየተፈለገ ይገኛል። ወደ ፎረስት የሚመጣ ከሆነ የፎረስት 20ኛ ፈራሚ ሊሆን የሚችልበት እድል አለ። ከሊሳንድሮ ፓሬዴዝ ጋር በተያያዘ ፓሬዴዝ ወደ ዩቬንቱስ ሊያመራ የሚችልበት እድል በጣም ሰፍቷል። ፒኤስጂ እና ዩቬንቱስ ተስማምተዋል። በውሰት ውል ነው። ከዛ በኋላ 15 ሚሊዮን ዩሮ ዩቬንቱስ ይከፍላል ለፒኤስጂ በሚቀጥለው የውድድር ዘመን መግቢያ ላይ። ፓሬዴዝ እንግዲህ 44 ጨዋታዎችን ለብሔራዊ ቡድኑ ማድረግ ችሏል። ፒኤስጂን ከዘኒት 2019 ላይ ነበረ የተቀላቀለው። እንግዲህ በሚቀጥሉት ጊዜያት ላይ የሚጠበቅ ነው። ባለፈው የውድድር ዘመን ግን 15 ጨዋታዎችን ብቻ ነው በሊጓ ላይ ለፒኤስጂ ማድረግ የቻለው። ፓሬዴዝ ወደ ዩቬንቱስ የሚሄድበት እድል በጣም ተቃርቧል እየተባለ ነው የሚገኘው። ከዛ ውጪ ከቶተንሃም ጋር በተያያዘ ሉካስ ፓኩዌታን ከዌስትሃም ለመንጠቅ እንቅስቃሴ ላይ ገብቷል የሚል ዘገባ ቲምቶክ ይዞ ወጥቷል። በጣም አስገራሚ ዘገባ ነው። በጣም ነገሩን የተወሳሰበ ያደርጓል እየተባለ ነው የሚገኘው። የተጫዋቹ ወኪል፣ የሉካስ ፓኩዌታ ወኪል በለንደን ይገኛል። እንግዲህ ተጫዋቹን ለማምጣት ዌስትሃም ብቻ ሳይሆን እንዲሁ ቶትናምም ፍላጎት እያሳዩ ይገኛሉ ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ከቼልሲ ጋር በተያያዘ አንቶኒ ጎርደን ጋር በተያያዘ አሁንም ስሙ እየተያዘ ይገኛል። ኤቨርተኖች ተጫዋቹን የመልቀቅ ፍላጎት የላቸውም። ቸልሲ 60 ሚሊዮን ፓውንድ አቅርቧል። ነገር ግን ከቸልሲ ጋር በተያያዘ በርካቶችን በኩል ትችት እያስተናገደ ይገኛል። አንቶኒ ጎርደን አራት ግቦችን ብቻ ነው ማስቆጠር የቻለው ባለፈው የውድድር ዘመን፣ ሶስቱ ደግሞ deflect ተደርገው የገቡ ናቸው፣ ተጨርፈው የገቡ ናቸው። ለዚህ ተጫዋች እንግዲህ 60 ሚሊዮን ፓውንድ ማቅረብ በጣም ተስፋ ያለው ተጫዋች ሊሆን ይችላል። ነገር ግን በቸልሲ ስኬታማ ቢሆን እንግዲህ ለቼልሲ ትልቅ ኪሳራ ነው። 60 ሚሊዮን ፓውንድ ደግሞ ከፍተኛ ገንዘብ ነው እየተባለ ይገኛል። ከዌስሊ ፎፋና ጋር በተያያዘ ተጨማሪ 70 ሚሊዮን ፓውንድ አቅርቦ ነበር። ተጨማሪ 5 ሚሊዮን ፓውንድ ጨምሮ ጥያቄውን ማቅረቡ ተሰምቷል። ዌስሊ ፎፋና በዚሁ ሳምንትም በሌስተር ጨዋታ ላይ የማይኖር ተጫዋች እንደሆነ እየተሰማ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከፎፋና ጋር በተያያዘ ትልቅ ዝውውሮች ከሚባሉ ዝውውሮች መካከል በክረምቱ አንዱ ሊሆን የሚችልበት እድል አለ። ኒኮላስ ፔፔ ወደ ኒስ ከአርሰናል በውሰት የሚያደርገውን ዝውውር ትናንትና ምሽት ላይ አጠናቋል። በኒስ በሳምንቱ መጨረሻ ጨዋታ ላይ የምንመለከተው ነው የሚሆነው። በቀጣይ ቀናትም ላይ እንግዲህ አርሰናል በኒኮላስ ፔፔ ቦታ ላይ ተጨማሪ ተጫዋቾችን ሊያመጣ የሚችልበት እድል እንዳለ እየተመለከትን እንገኛለን። በሚቀጥለው ሳምንት አጋማሽ ላይ የዝውውር መስኮቱ ሲዘጋ አርሰናል በዝውውር ሂደቱ ላይ ተጨማሪ ተጫዋቾችን ጨምሮ ልንመለከተው እንችላለን። ምክንያቱም ደግሞ አጥቂ ስፍራ ላይ የነ ቡካዮ ሳካ፣ አሁን ቡካዮ ሳካ ኒኮላስ ፔፔ ከለቀቀ በኋላ በአርሰናል በርካታ ግቦችን ለአርሰናል ያስቆጠረው ተጫዋች ነው። 20 ግቦችን በማስቆጠር እንግዲህ ኒኮላስ ፔፔ የሌለበት ቡድን እንግዲህ ኒኮላስ ፔፔ ነበረ በርካታ ግቦችን ማስቆጠር የቻለው። አሁን ቡካዮ ሳካ የአርሰናል ከፍተኛ ግብ አስቆጣሪ ነው። 20 ግቦችን ብቻ ነው ማስቆጠር የቻለው፣ ከፍተኛ ግብ አስቆጣሪ ነው። ይህ ማለት ደግሞ በአርሰናል በኩል ምን ያክል የቡድኑ ለውጥን ብዙ የተጫዋቾች ለውጦች እንዳሉ የሚያሳይ ነው። ESPN ይዞት የወጣው ዘገባ እንደሚያሳየው ደግሞ ማርካስ አሴንሲዮን፣ ይቅርታ፣ ማርኮ አሴንሲዮን ለማስፈረም ዩናይትድ ጥያቄዎችን አቅርቧል ተብሏል። ትናንትና ካርሎ አንቸሎቲ የሰጡት አስተያየት አለ። ከሙቪስታር ጋር ባደረጉት ቆይታ እስከ ዝውውር መጠናቀቂያው ድረስ ክለቡን የማይለቅ ከሆነ በሪያል ማድሪድ የኔ ተጫዋች ሆኖ ይቀጥላል የሚል ሀሳባቸውን ሰጥተው ነበረ። በሪያል ማድሪድ በኩል 30 ሚሊዮን ዩሮ ለዚህ የ26 ዓመት ስፔናዊ ተጫዋች ይፈልጋል። ኮንትራቱ በሚቀጥለው የውድድር ዘመን ይጠናቀቃል። የስፔን ብሔራዊ ቡድን ላይ ለመሳተፍ፣ በዓለም ዋንጫውም ለመሳተፍ እንግዲህ አሴንሲዮ በትልቅ ደረጃ መጫወት ይፈልጋል። በዚሁ በክለብ ደረጃ በስፔን ደግሞ በሪያል ማድሪድ ይህንን እድል እያገኘ አይገኝም። የስፔንን ቦታ ማጣት አይፈልግም። ስለዚህ ወደ ተለያዩ ክለቦች ሊያመራ ይችላል ተብሎ ሲነገር ነበረ። ከአርሰናል ግን ፉክክር ይጠብቀዋል ተብሎ እየተነገረ ነው የሚገኘው። ኒኮላስ ፔፔን ላጣው አርሰናል ማርኮ አሴንሲዮ ሌላ አማራጭ ሊሆን የሚችልበት እድል አለ ተብሎ እየተነገረ ይገኛል። ከዛ ውጪ ከክርስቲያኖ ሮናልዶ ጋር ቅድም ስናነሳ የነበረው ዘገባ አለ። ESPN ከሮናልዶ ጋር በተያያዘ አዲስ ዘገባ ይዞ ወጥቷል። ናፖሊን ሊቀላቀል የሚችልበት እድል አለ። እንግዲህ ጃንሉካ ዲማርዚዮ ይዞት በወጣው ዘገባ፣ የጣሊያናዊ ጋዜጠኛ ይዞት በወጣው ዘገባ መሰረት እንግዲህ የ37 ዓመቱ ፖርቹጋላዊ ወደ ናፖሊ ሄዶ በአውሮፓ ቻምፒየንስ ሊግ ላይ ልንመለከተው እንችላለን ተብሏል። ምናልባት ከቪክተር ኦስመን ጋር ሊጣመር የሚችልበት እድል አለ ተብሎ በስፋት እየተነገረ ይገኛል። ኬለር ናቫስን በተመለከተ የ35 ዓመት ግብ ጠባቂ ወደ ናፖሊ የሚሄድበት እድል አሁንም አልተቋጨም። በጉዳት ምክንያት ከሰሞኑ ዝውውሩ ሊበላሽ ይችላል ተብሎ ነበረ። ነገር ግን ኬለር ናቫስ ወደ ቡድኑ ሊያመራ የሚችልበት እድል አሁንም እንዳለ እየተነገረ ይገኛል። ምክንያቱም ደግሞ ኬለር ናቫስን በተመለከተ ከጉዳቱ አገግመዋል። ፒኤስጂ ደግሞ ተጫዋቹ መልቀቅ ይፈልጋል። 8 ሚሊዮን ዩሮ ለተጫዋቹ ይፈልጋል ተብሏል። በቀጣይም ይጠበቃል። አሌክሳንደር አይዛክን በተመለከተ ከኒውካስል ጋር ዝውውሩን አጠናቋል። ኒውካስል በዚሁ ሳምንት በጨዋታ ላይ ተጫዋቹን ለማሳተፍ ይፈልጋል። ጆዋ ፔድሮን ግን ኒውካስል ዩናይትድ ከማስፈረም ወደ ኋላ ብሏል። ከዋትፈርድ ጋር በጣም ንግግሮች ቀጥለው ነበረ። በጣም ተቃርቦ ነበረ የብራዚላዊ ተጫዋች 20 ዓመት ተጫዋች ጆዋ ፔድሮን ለማስፈረም። ነገር ግን ኒውካስል አሌክሳንደር አይዛክን ማስፈረሙ ተከትሎ ከዚሁ ዝውውር ወጥቷል ተብሏል። በርናርዶ ሲልቫን በተመለከተ ፒኤስጂ ለበርናርዶ ሲልቫ ለማንቸስተር ሲቲ እንግዲህ ዘ ታይምስ ይዞት በወጣው ዘገባ መሰረት 60 ሚሊዮን ፓውንድ አቅርቧል ወይም 70 ሚሊዮን ዩሮ ማቅረቡ ተሰምቷል። ነገር ግን እስከ 80 ሚሊዮን ፓውንድ ድረስ ሲቲ የማይቀርብለት ከሆነ በርናርዶ ሲልቫን አይለቀውም ተብሏል። ነገር ግን በርናርዶ ሲልቫ በትልቅ ደረጃ በባርሰሎናም ይፈለጋል። የመጀመሪያው አማራጩ ግን ተጫዋቹ ወደ ባርሰሎና መሄድ እንደሆነ እየተነገረ ይገኛል። በመጨረሻ የፕሪሚየር ሊጉን ጨዋታዎች ለመመልከት እንሞክራለን። በፕሪሚየር ሊጉ ላይ የሚጠበቁ ጨዋታዎች አሉ። ከዛ በተጨማሪም በሌሎች ሊጎች ላይ በሳምንቱ መጨረሻ የሚጠበቁ ጨዋታዎችን አንዳንድ ነጥቦችን እናንሳ። ከነዚህ ጨዋታዎች መካከል በፕሪሚየር ሊጉ ነገ ማንቸስተር ዩናይትድ የሚያደርገው ጨዋታ ይጠበቃል። ማንቸስተር ዩናይትድ ከሳውዝሃምፕተን ጋር የሚያደርገው ጨዋታ ሴንት ሜሪ ላይ 8 ሰዓት ከ30 በመደረግ ይጀምራል። ብሬንትፎርድ ከኤቨርተን፣ ብራይተን ከሊድስ ዩናይትድ፣ ቼልሲ ከሌስተር፣ ሊቨርፑል ከበርንማውዝ፣ ማንቸስተር ሲቲ ከክሪስታል ፓላስ፣ አርሰናል ከፉልሃም የሚደረጉ ጨዋታዎች ናቸው። አርሰናልና ፉላም ነገ ምሽት 1 ሰዓት ከ30 ሲል የሚደረግ ጨዋታ ነው። አስቶን ቪላ ከዌስትሃም፣ ወልቭስ ከኒውካስል ዩናይትድ፣ ኖቲንግሃም ፎረስት ከቶተንሃም ሆትስፐር የሚያደርጉ ጨዋታ እሁድ ዕለት የሚደረጉ ጨዋታዎች ናቸው። በላሊጋው ላይ ከሚጠበቁ ጨዋታዎች መካከል ባርሰሎና ቫላዶሊድን ይገጥማል። እሁድ ምሽት ላይ የሚደረግ ጨዋታ ነው። ኤስፓኞልና ሪያል ማድሪድ ደግሞ እሁድ ምሽት 5 ሰዓት ላይ ከባርሴሎና ጨዋታ ቀጥሎ የሚደረግ ጨዋታ ነው። ዩቬንቱስ ከሮማ በሴሪያው ትልቁ ተጠባቂ ጨዋታ ነው። ኤሲ ሚላን ቦሎኛን ይገጥማል በሴሪያው። እሁድ ዕለት ደግሞ ሴሪያው ላይ ኢንተር ናፖሊ ከፊዮሬንቲና የሚያደርጉ ጨዋታ ላይ ኢንተር ጨዋታውን የሚያደርግበት መርሃ ግብርም ይጠበቃል። ዛሬ ምሽት ላይ በሴሪያው ላዚዮን የሚገጥምበት ጨዋታ ይጠበቃል። ከዛ ውጪ በፈረንሳይ ሊጓን ደግሞ በሳምንቱ ተጠባቂ ጨዋታዎች መካከል ሞናኮና ፔዤ የሚያደርጉ ጨዋታ ይጠበቃል። በፕሪሚየር ሊጉ ጨዋታዎች ላይ አንዳንድ ነጥቦችን እናንሳና እናጠናቅቃለን። በአራተኛው ሳምንት ላይ ከሶስተኛው ሳምንት የበለጠ ጥሩ ፉክክሮችን ያየንበት፣ ጥሩ ግቦችን ያየንበት እንደነበረ ይታወቃል። እንግዲህ ከነዚህ ግቦች መካከል ለምሳሌ የኬረን ትሪፒየርን ግብ ማንሳት ይቻላል። ከዛ በተጨማሪ ዊሊያም ሳሊባ አስደናቂ ግብ አስቆጥሯል። ቼ አዳምስ፣ ሌሎችንም። ሌላኛው አስደናቂ የቅጣት ምት ግብ ደግሞ ጄሚ ማዲሰን ያስቆጠረው የቅጣት ምት ግብም የምትጠቀስ ናች። በዚህ መልኩ የፕሪሚየር ሊጉ ሶስተኛ ሳምንት ተጠናቋል። ማንቸስተር ዩናይትድ ሊቨርፑልን በኦልድትራፎርድ ያሸነፈበት ጨዋታ ከሚጠቀሱ መርሃ ግብሮች መካከል አንደኛው ነበረ። በዚህ ሳምንት ደግሞ ዩናይትድ በፈተና ውስጥ ይጀምራል ተብሎ ይጠበቃል። ሳውዝሃምፕተን ከማንቸስተር ዩናይትድ የሚያደርጉ ጨዋታ ሌላ ለዩናይትድ ለኤሪክ ቴንሃግም ትልቅ ፈተና ይሆናል ተብሎ ነው የሚጠበቀው። ባለፉት 13 ጨዋታዎች ላይ ዩናይትድ በሳውዝሃምፕተን በእርግጥ አልተሸነፈም። ስድስቱ ጨዋታዎች ላይ ሳውዝሃምፕተን ተሸንፏል። እንግዲህ በሌሎች ጨዋታዎች ላይ ደግሞ አቻ ውጤት ነው ያጠናቀቀው። ይህ ማለት ደግሞ ለዩናይትድ የበለጠ ጥሩ ሞራል ይዞ የሚገባበት ሊሆን ይችላል። ነገር ግን በዚህ ጨዋታ ላይ ሮናልዶ ወደ ሜዳ ይመለሳል ወይ? ሃሪ ማጓየር ወደ ሜዳ ይመለሳል ወይ? በአጥቂ ስፍራ ላይ እነማን ይጫወታሉ? ከዛ በተጨማሪ ከካዝሚሮ ጋር በአማካኝ ስፍራ ላይ ማን ሊጣመር ይችላል የሚለው ትልቁ ጥያቄ ነው። የዩናይትድ ጨዋታ ላይ ሳውዝሃምፕተንን በሚገጥሙበት የቅዳሜ የምሳ ሰዓት መርሃ ግብር ላይ የሚጠበቅ መርሃ ግብር ነው። ካዝሜሮን በተመለከተ ምናልባት ከፍሬድ ጋር በብራዚል ብሔራዊ ቡድን በጣም ጥሩ ጥምረት አላቸው። ይህንን ጥምረት ልንመለከት እንችላለን። ያ ካልሆነ ደግሞ ክርስቲያን ኤሪክሰን ከካዝሜሮ ጋር፣ ከዛ በተጨማሪ በ10 ቁጥር ሚና ደግሞ ሌላኛው ተጫዋች ብሩኖ ፈርናንዴዥ ልንመለከተው የምንችልበት እድል አለ። ኤቨርተን ብሬንትፎርድ የሚያደርጉት ጨዋታ በጣም አስገራሚ ጨዋታ ሊሆን ይችላል ተብሎ ይጠበቃል። ኤቨርተን እስካሁን ባለፉት ሶስት ጨዋታዎች ላይ ማሸነፍ አልቻለም። በፎረስት ጭምር የተሸነፈበት ጨዋታ፣ ከፎረስት ጋር አቻ የወጣበት ጨዋታ ይታወቃል። እንግዲህ ከዚህ ጋር በተያያዘ ኤቨርተን ባለፉት 11 ጨዋታዎች ላይ ከሜዳው ውጭ ያደረጋቸው ጨዋታዎች ላይ በብዙዎቹ ሽንፈትን አስተናግዷል። እንግዲህ በጣም ከባድ ጊዜን ይመስላል። በዘጠኙ ሽንፈት ማስተናገድ በጣም ከባድ ነው። ብሬንትፎርድ ደግሞ ባለፈው የውድድር ዘመን ላይ ኤቨርተንን በሁለቱም የደርሶ መልስ ጨዋታዎች ማሸነፍ የቻለ ቡድን ነው። ይህ ደግሞ ለአዲስ አዳጊ ቡድን ጥቂት ቡድኖች ብቻ ነው ይህንን በደርሶ መልስ አንድን ቡድን አዲስ አዳጊ ሆነው ወደ ሊጉ በአዲስ መልክ መጥተው ይህንን ማድረግ የቻሉት። ከነዚህ ጥቂት ሶስት ቡድኖች መካከል ብሬንትፎርድ ኤቨርተንን ሁለት ጊዜ በማሸነፍ ቀዳሚ መሆን ችሏል። ብራይተን ከሊድስ ዩናይትድ የሚያደርጉ ጨዋታ ይጠበቃል። ሊድስ ዩናይትድ ብራይተንን ካሸነፈ 2017 ላይ በቻምፒየንሺፑ ነበር። ከዛ በኋላ ወደ ፕሪሚየር ሊጉ በመጣበት ዓመት በብራይተን በተከታታይ ሁለቱንም ጨዋታዎች ተሸንፎ ነበር። ከዛ ውጭ ደግሞ በፕሪሚየር ሊጉ ላይ ባለፈው የውድድር ዘመን ሁለቱንም ጨዋታዎች ሁለቱም ቡድኖች በአቻ ውጤት ያጠናቀቁበት ጨዋታ ነው። ዌስሊ ፎፋናና ቸልሲ ስማቸው በዝውውሩ በስፋት እየተነሳ ይገኛል። ሌስተርና ቸልሲ ደግሞ ስታምፎርድ ብሪጅ ላይ የሚያደርጉ ጨዋታ ላይ የዌስሊ ፎፋና የተጫዋች የፈረንሳይ ተጫዋች በጨዋታው ላይ አይኖርም። በሊጉ ላይ እንግዲህ ቸልሲን በተመለከተ በሌስተር ባለፉት ጨዋታዎች ላይ ካደረጋቸው 10 ጨዋታዎች ላይ አንድ ጊዜ ብቻ ነው የተሸነፈው። ብሬንዳን ሮጀርስ ጭምር ጥሩ ሪከርድ የላቸውም። በሌስተር በኩል ቸልሲን ብሬንዳን ሮጀርስ በብዙ ጨዋታዎችን የገጠሙት ቸልሲን ነው። በብዙ ቡድኖች፣ በበርካታ ቡድኖች ቸልሲን 20 ጊዜ ገጥሞታል። ነገር ግን 9 ጨዋታ ተሸንፈው በ9 ጨዋታዎች ደግሞ አቻ ወጥተዋል። ሁለት ጊዜ ብቻ ነው ማሸነፍ የቻሉት። ከባድ ጊዜ ሊያደርግባቸው ይችላል። ሌስተሮች በፕሪሚየር ሊጉ ላይ ምንም አይነት የ outfield ተጫዋች ማስፈረም አልቻሉም። በግብ ጠባቂ ደረጃ ተጠባባቂ ግብ ጠባቂ ብቻ ነው ያመጡት። ይህም ለሌስተር የውድድር ዘመኑን ከባድ ሊያደርገው ይችላል ተብሎ ይጠበቃል። ሊቨርፑል ከበርንመዝ የሚያደርጉ ጨዋታ በሊቨርፑል በኩል ከዩናይትድ ሽንፈት ሊያገግም የሚችልበት ጨዋታ ሊሆን ይችላል። ነገር ግን በሊቨርፑል በኩል በአንፊልድ እስካሁን ለበርካታ ጨዋታዎች ላይ በሊጉ ባለፉት 24 ጨዋታዎች ላይ በሊጉ አንድም ሽንፈት አላስተናገደም። ለመጨረሻ ጊዜ ደግሞ የተሸነፈው በዚሁ በበርንመዝ አሰልጣኝ በስኮት ፓርከር ነው። አንፊልድ ላይ 1-0 ስኮት ፓርከር ፉላምን ይዞ ባለፈው 2021 መጨረሻ ላይ ያሸነፈበት ጨዋታ ይጠቀሳል። እንግዲህ ፓርከር በድጋሚ አንፊልድ ላይ በርንመዝን ይዞ ማሸነፍ የሚችል ከሆነ የሚጠበቅ ነው። ማንቸስተር ሲቲ ከክሪስታል ፓላስ በሚያደርጉት ጨዋታ ላይ ሲቲዎች ሊፈተኑ የሚችሉበት ጨዋታ ሊሆን ይችላል። እንግዲህ ፔፕ ጋርዲዮላ ባለፈው የውድድር ዘመን ላይ ምንም ግብ ማስቆጠር ያልቻለበት ቡድን ቢሆን ፓላስ ነው። የመጀመሪያውን ጨዋታ በ0-0፣ ሌላኛውን ጨዋታ ደግሞ 2-0 ፓላሶች ማሸነፍ ችሏል። ዊልፍሬድ ዛ በጣም ፈጣን የሚባሉትን ላፖርትና ዲያዝን በልጦ በጣም አስጨንቆ ግብ ማስቆጠር የቻለበት ጨዋታ እንደነበር ይታወሳል። በጣም ተቸግረው ነበረ። ፈጣን ቢሆኑም የዊልፍሬድ ዛን እንቅስቃሴ መቆጣጠር ሳይችሉ ወጥቷል። ሲቲ እንግዲህ ባለፉት 13 የሊግ ጨዋታዎች በሜዳው ባደረጋቸው ጨዋታዎች ላይ በ15 ጨዋታዎች ላይ 13ቱ ማሸነፍ ችሏል። በጣም ጥሩ ጉዞ ላይ ይገኛል። እንግዲህ ፓላሶችም በጣም ጥሩ ሂደት ላይ ይገኛሉ። ሲቲና ፓላስ የሚያደርጉ ጨዋታ ይጠበቃል። አርሰናል ከፉልሃም የሚያደርጉ ጨዋታ አርሰናል የበለጠ በሊጉ ላይ አሁንም 100% የማሸነፍ ሪከርዱን ሊያስቀጥል የሚችልበት ጨዋታ ሊሆን ይችላል ተብሎ ይጠበቃል። ቶትናም ከፎረስት በሚያደርጉ ጨዋታ ኖቲንግሃም ፎረስት ወደ አሸናፊነት ሊመጣ የሚችልበት እድል አለ። እነዚህ የፕሪሚየር ሊጉ ጨዋታዎች ናቸው። በጣም ተጠባቂ ጨዋታዎች ናቸው። እናንተም እንድትከታተሉ ስለ ጨዋታዎቹ አንዳንድ ነጥቦችን አነሳን። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እዚህ ላይ ይጠናቀቃሉ። በነገው ዕለት ተጨማሪ ሀሳቦችን፣ ተጨማሪ አዳዲስ ጉዳዮችን ይዘን የምንመለስ ነው የሚሆነው። አበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። እኔ ከወዲሁ ተሰናበትኩ። መልካም ጊዜ፣ ጤና ይስጥልን።